ለምን እንደዚህ ያደረግሽ? ምን ችግር አለው? እንደው ከፍተሽላት አስተዋውቀሽ ልክ ወንድሞችሽን፣ እህቶችሽን፣ ያጎትሽን ልጆች፣ ያክስትሽን ልጆች እንዳደረግሽው ይህችንስ ልጅ ምን ችግር አለው ከፍተሽ አስተዋውቃችሁላት፣ አንቺም ኤፍሬምም አስተዋውቃችሁላት መሬት እስከሚሸጥ ከምትሄዱ አስተዋውቃችሁላት ዩቲዩብ ቻናሏን አስተዋውቃችሁላት ብትሰራ፣ ምክንያቱም መስራት ትችላለች። እየሰራች አይተናል። በእናንተ ቻናል ላይ፣ በኤፍሬም ቻናል ላይ ምን ይጎልባችኋል? ምን ይቀንስባችኋል? የምር እኔ እንደ ወቀሳ አይደለም፣ ግን ምን ይጎላል? አሁን እችና ምን ችግር አለው ብትረጃት? ምን ችግር አለው ብትተባበሯት? ምን ችግር አለው ቻናል ከፍታችሁ ብታሳድጉላት? ምን ይጎልባችኋል? ምን ይቀንስባችኋል? ከኪሳችሁ አይሰጥም አይደል? ካላችሁ ላይ አይቀንስም አይደል? እሷም በሰራችሁ ነው አይደል የምታገኘው? እና ምን ችግር አለው ተባብራችኋት ቢሆን? ምን ችግር አለው ከፍታችሁላት እንድትሰራ አድርጋችሁ ቢሆን? እዚህ ስመጣ አረብ ሀገር ስመጣ ሽንት ቤት ሳጥባ የሰው ፊትስ ገርፏት የምታገኘው ገንዘብ አይደል? ገንዘብ ፍለጋ አይደል የምትመጣው? ስለዚህ ለምን እንደዚህ ያደረግሽ? ምን ችግር አለው እንደው ከፍተሽላት አስተዋውቀሽ ልክ ወንድ
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳለፍ።
ሰላም ውድና የተከበራችሁ ውድ የደናሜ ቲዩብ ቤተሰቦች በሙሉ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ መትረፍረፍ ይሁንላችሁ። አዲስ የመጣችሁ ካላችሁ subscribe እንድታደርጉኝ እያልኩኝ በድጋሚ እጠይቃችኋለሁኝ። Like፣ share እያደረጋችሁ ለምትተባበሩኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁኝ። ውድ እህቶቼ ይሄንን ቪዲዮ share፣ like እያደረጋችሁ ለለምለምና ለውድ ወንድሟ ለኤፍሬም አድርሱልኝ። ኤፊና ለሚ ዛሬ ውድ ጓደኛቸውን ወይም ደግሞ የኤፍሬምን አብሮ አደግ ጓደኛ እንዲሁም ደግሞ ከቅርብ ጊዜ ጀምሮ የስራ ባልደረባ ነገር ናቸው። ያው ትሰራለች አብራው፣ ታገኛለች አታገኝም፣ ይሄንን የማውቀው ነገር የለኝም፣ መረጃው የለኝም። ነገር ግን በሱ ቻናል ስሰራ አይቻለሁኝ። በአጠቃላይ ዛሬ ያደረግሽው ነገር በጣም የሚያምር ነው ለሚ፣ በጣምም አደንቅሻለሁ። የራስሽን ስራ ምሰሪ፣ ቤተሰቦችሽን፣ ያጎትሽን ልጆች፣ እህት ወንድሞችሽን በጣም የለወጥሽ በቻናልሽ የራሳቸውን ነገር እንዲፈጥሩ፣ የራሳቸውን ነገር እንዲሰሩ፣ ቤተሰብ እንዳያስቸግሩ፣ ከራሳቸውም አልፈው ቤተሰብ እንዲረዱ እና ደስ የሚል ህይወት እንዲኖሩ የሚያስችል ገቢ እንዲያገኙ ዩቲዩብ ከፍተሽ አስተዋውቀሽላቸው ጥሩ ደረጃ ላይ አድርሰሻቸዋል። ይሄ የሚደነቅ ነው። ብዙ ሰው ያላደረገው ነው። ይሄ ደስ የሚል ነገር ነው። እንዲሁም ደግሞ ዛሬም ያደረግሽው ነገር በጣም የሚያምር ውብ የሆነ ነገር ነው። አክብረሻት ቤትሽ ድረስ ስለጠራሻት በጣም ደስ ብሎኛል። እንደዛ ዝግጅት አዘጋጅተሽ ጠብር ግፍ ብለሽ ገይማት ሳይቀርሽ ሴኔሞን ሳይቀርሽ በጣም ደስ ይል ነበር እና ወድጄዋለሁ። በጣም ያምር ነበር። እውነት ለመናገር ያስጎመዥ ነበረ እልሻለሁኝ። ግን ለምዬ በዚህ አጋጣሚ ማለት የምፈልገው አንድ ነገር አለ። ሁላችንም አረብ ሀገር ውስጥ የምንሰራ እህቶች የምናምነው አንድ ነገር አለ። ውሃ እያሳሳቀ ይወስዳል እንደሚባለው አረብ ሀገርም የሴት ልጅ እድሜ እያሳሳቀ ነው ጉብድድ አድርጎ የሚበላው። ይህቺ ልጅ ህፃን ናት፣ ልጅ ናት። እውነት ለመናገር ገና ልጅ ናት፣ ለጋ ልጅ ናት እና ምናልባት እኛ ከሷ ባነሰ እድሜም ሊሆን ይችላል የመጣ ነው። ያም ሆነ ይህ ይህቺ ልጅ ልጅ ናት። ምናልባት የቤተሰብ ጫና ሊኖርባት ይችላል። ኤፍሬምም እንዳለው ያው ችግር ይኖራል። መቼም አረብ ሀገር ሰው የሚሰደደው ችግር ከሌለበት አይሰደድም። የጠገበ ሰው፣ በቃ መተዳደሪያ ያለው ሰው፣ ለራሱ በቂ የሆነ ነገር ያለው ሰው አይመጣም። አረብ ሀገር እውነት ለመናገር ያውም የቤት ሰራተኛ ሆኖ ለመስራት አይመጣም። ደስ አይልም፣ አይመጣም። ደልቶት የሚኖር ሰው፣ የራሱ የሆነ በቂ ነገር ያለው ሰው አይመጣም። እና I think የሆነ ነገር አለ። ስለዚህ ነገር መግባት አልችልም። ግን ለምዬ ለዚች ልጅ መሆን አቃተሽ ወይ? ይህቺ ልጅ ዩቲዩብ ከፍተሽላት አረብ ሀገር ከምትሸኟት፣ እንደዛ እንትን ብላችሁ ምናምን ከምትሸኟት ምን አለ ዩቲዩብ ከፍታችሁላት ልክ እንደናንተ አብራችሁ ብትሰራ። ደግሞ ትሰራለች፣ መስራት ትችላለች። አብራችሁ ስትሰራ አይቻለሁኝ። በወንድምሽ ቻናል ላይ እየሰራች ነበረ። ምን አለበት እዚህስ መጥታ፣ አረብ ሀገርስ መጥታ፣ ሽንት ቤትስ አጥባ፣ የሰው ፊትስ ገርፏት የምታገኘው ገንዘብ አይደል? ገንዘብ ፍለጋ አይደል የምትመጣው? ስለዚህ ለምዬ ለምን እንደዚህ ያደረግሽ? ምን ችግር አለው እንደው ከፍተሽላት አስተዋውቀሽ ልክ ወንድሞችሽን፣ እህቶችሽን፣ ያጎትሽን ልጆች፣ ያክስትሽን ልጆች እንዳደረግሽው ይህችንስ ልጅ ምን ችግር አለው ከፍተሽ አስተዋውቃችሁላት፣ አንቺም ኤፍሬምም አስተዋውቋችሁላት መሬት እስከሚሸጥ ከምትሄዱ አስተዋውቃችሁላት ዩቲዩብ ቻናሏን አስተዋውቃችሁላት ብትሰራ፣ ምክንያቱም መስራት ትችላለች። እየሰራች አይተናል። በእናንተ ቻናል ላይ፣ በኤፍሬም ቻናል ላይ ምን ይጎልባችኋል? ምን ይቀንስባችኋል? የምር እኔ እንደ ወቀሳ አይደለም፣ ግን ምን ይጎላል? አሁን እቺ ልጅ ባትሰደድ ብትመጣም ገንዘብ ነው እኮ የምታገኘው። እዚህ ከምታገኘው በላይ ደግሞ ልክ ከእናንተ ጋር እናንተ እንደምትሰሩት ብትሰራ እዛም ታገኛለች፣ እዚህ ከምታገኘው በላይ። እና ምን ችግር አለው ብትረጃት? ምን ችግር አለው ብትተባበሯት? ምን ችግር አለው ቻናል ከፍታችሁ ብታሳድጉላት? ምን ይጎልባችኋል? ምን ይቀንስባችኋል? ከኪሳችሁ አይሰጥም አይደል? ካላችሁ ላይ አይቀንስም አይደል? እሷም በሰራችሁ ነው አይደል የምታገኘው? እና ምን ችግር አለው ተባብራችኋት ቢሆን? ምን ችግር አለው ከፍታችሁላት እንድትሰራ አድርጋችሁ ቢሆን? በእውነት ነው ምላችሁ ደስ አይልም። የእውነት ምን እኔ በጣም ነው ጥያቄ የፈጠረብኝ። እና ደግሞ ስለመጣላት ልሸኟት ስለሆነ ልትሄድ ስለሆነ ምናምን ደስ ብሏችሁ ምናምን ነገር ነበር። እና I think ከዛ በፊት ብዙ ነገር አሳልፋችኋል ምናምን አልሳካ ብሎ ምናምን ይመስለኛል። ግን ሆኖም ሳለ ምን ችግር አለው አሁን እንትን ብላችሁ አሳድጋችሁላት እዛው እንድትሰራ አመቻችታችሁላት ቢሆን? ምክንያቱም ዞሮ ዞሮ የምትመጣው ለመዝናናት አይደለም፣ የምትመጣው ለመዝናናት አይደለም፣ ለመስራት ነው የምትመጣው። ስለዚህ ከፍታችሁላት ብታደርጉላት ምንም የሚጎልባችሁ ከእናንተ የሚቀንስባችሁ ነገር አልነበረም። እና ያው ልሸኟት ነው፣ ደስ ይላል። ብቻ ያሰበችው ያቀደችው ተሳክቶላት ልትመጣ ነው ምናምን። ከዚህ በፊት ልምዱ ስለሌላት ምናልባት እሷ አልገባትም አልተረዳችም ይሆናል እንጂ እዚህ ከምትመጣ አብራችሁ እየሰራችሁ ነው፣ ልጅቷ እየሰራች ነው። ስለዚህ የሚጠበቅባት በጣም ቀላሉ ነገር የነበረው ቻናል ከፍታ የራሷን ነገር መስራት ብቻ ነበረ። ግን ያንን ልታደርጉላት ለምን እንዳልቻላችሁ እኔ በጣም ትልቅ ነው፣ በጣም በትልቁ ነው ጥያቄ የፈጠረብኝና እኔ ወላሂ አልገባኝም፣ ሀቅ ማለት ነው፣ በእውነት አልገባኝም። ለምንድን ነው፣ ምንድን ነው የሚጎልባችሁ? ይቺ ልጅ አሁን ቻናል ከፍታችሁላት ብትሰራ፣ ከእናንተ ጋር ብትሰራ፣ ዩቲዩብ ብትሰራ ምንም እኮ የሚጎልባችሁ ነገር የለም። ምንም እኮ የሚቀንስባችሁ ነገር የለም። ከእናንተ ኪስ እኮ አይደለም የምትሰጧት። ስለዚህ እንደዛ ማድረግ ትችሉ ነበረ። አሁንም ጊዜ ያላችሁ እንደዛ የማድረግ አሁንም ጊዜ ያላችሁ እና ብታደርጉላት እንደው በቃ ብትመጣ ራሱ ልትመጣ ራሱ ቢሆን ከፍታችሁ ሰጥታችኋት እየሰራች ልክ እንደኛ እየሰራች ቤት ውስጥ ብትሰራ፣ share like እያደረጋችሁ ደግሞ ብታስተዋውቁላትና በሁለቱም በኩል ሰርታ የራሷን እንትን ብትልና እንደኛ እድሜዋን ባታባክን ገብታ የራሷን ነገር እንትን ብትሰራ ማለት ነው። እባካችሁ። እና ደግሞ ከኤፊ ጋር ያላት ነገር በጣም ደስ ይላል። ደስ የሚል ጓደኝነት ነው። ደስ የሚል ቤተሰባዊ ግንኙነት ነው። ደስ የሚል መተባበር ነው የእውነት ማለት ነው። ግን በጣም ነው የደበረኝ፣ በጣም ነው የደበረኝ። ለእሷ ደስ ቢለኝም ብዙ የለፋችበት፣ ብዙ የተንከራተተችበት፣ ብዙ የታገለችለት ነገር ስለሆነ ስለተሳካላት ደስ ቢለኝም፣ ምክንያቱም ከንግግራችሁ የተረዳሁት እሷም እንደመጣላት ስታቅ ስታለቅስ ነበረ። በጣም ጓጉታ ነበር ማለት ነው። በጣም ብዙ ሰዓት ጥረት አድርጋ አልሆነላትም ይመስለኛልና አብሮ አደግህ ናት አይደለ? ጓደኛህ ናታ። ግንኙነታችሁ በጣም ደስ የሚልና ደስ የሚል የሚያስቀና ነው። ግን ኤፊ ግን እኮ ማድረግ ትችል ነበር፣ ኤፍሬም ማለት ነው የለሚ ወንድም ማድረግ ትችል ነበረ። ውድ ጓደኛህን ማስቀረት ትችል ነበረ። የስራ ባልደረባህን ማስቀረት ትችል ነበረ። ልክ እንዳንተ ዩቲዩብ ከፍተህላት የራሷን ስራ እንድትሰራ አድርገህ እሷም የራሷን ስራ ሰርታ እናንተም ሰርታችሁ ህይወታችሁን መቀየር ትችሉ ነበርና ያንን ግን ልታደርጉ ፍቃደኛ አይደላችሁም። ወይም ደግሞ ምክንያትም ካላችሁ ምክንያቱም ብትነግሩን። እንደዚህ ልክ አይደለም።